ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። የአይንና ናጫዎቹ ኮሪያዎች ድንበር ተሻጋሪ ፕሮፓጋንዳና ጥራጊ አዘል ፊኛዎች መጠፋጠፍ አገረሸም። እምቢተኛዋ ሰሜን ኮሪያ ትናንት ቅዳሜ ምሽት በጥራጊና ግባሶ የተሞሉ የላስቲክ ማዳበሪያዎችን ያሳዘለቻቸው ወደ 350 የሚደርሱ ፊኛዎች መልቀቋን ስታስታውቅ፣ የደቡብ ኮሪያ ጥምር ኤታማዦር ሹሞች ደግሞ 80ዎቹ ደቡብ ኮሪያ ማረፋቸውን አረጋግጧል። በባለፈው እዳሪና ለመጸዳጃ የዋሉ ሶፍት ፔፐሮችን ጭምር በመላክ የደቡብ ኮሪያዎችን ጎራዳ አፍንጫ የጎፈነነችው ሰሜን ኮሪያም አሁን ጨዋ ሆናለች። ደቡብ ኮሪያ እንደገለጸችው የቆሻሻ ማዳበሪያዎቹ በቆሻሻ ወረቀቶችና በፕላስቲክ የተሞጀሩ ብቻ ናቸው። አንድም መርዛማነት የላቸውም። ከግንቦት 20 የጀመረ፣ በኢትዮጵያ አቆጣጠር ማለት ነው፣ 1060 ቆሻሻ አዘል ፊኛዎች ደቡብ ኮሪያ ውስጥ አርፈዋል። ደቡብ ኮሪያ እንደገለጸችው የቆሻሻ ማዳበሪያዎቹ በቆሻሻ ወረቀቶችና በፕላስቲክ የተሞጀሩ ናቸው። መርዛማነት የላቸውም። በኢትዮጵያ ከግንቦት 20 የጀመረ 1060 ቆሻሻ አዘል ፊኛዎች ደቡብ ኮሪያ ውስጥ አርፈዋል። በጠቅላላው ሰሜን ኮሪያ ወደ ደቡብ ኮሪያ የላከቻቸው ፊኛዎች ብዛት 3000 ያልፋል። በዚህም ሰሜን እንደገለጸችው የጦቢያን ትዝታ በፖስታ የፍቅር ዜማ መልካም መንፈስ የገለበጠ ቆሻሻ በፊኛ ድርጊቷ ከ15 ቶን በላይ ጥራጊና እዳሪ ደቡብ ኮሪያ ላይ ደፍታለች። 15 ቶን ማለት 150 ኩንታል ያክል ነው። የኒውክሌር ቦምባቸው ደረት ላይ በጀርባቸው ተኝተው ከዋክብትን በእርካታ የሚቃኙት ኃያሉና ልጅ እግሩ የሰሜን ኮሪያ ገዢ ኪም ሳልሳዊ ኪም ጆንግ ኡን ቀኝ እጆቻቸው ወደ ደቡብ ኮሪያ በፊኛ የሚያሳፍሩት ጥራጊና ቅርናት የደቡብ የያንኪ አሜሪካ አጎብዳጆችን አፍንጫ ሲሰነፍጥና የማጽዳቱ ሥራ ወገብ ሲቆርጥ እያሰቡ ፈገግ ይላሉ። ይችናት ጨዋታ እንዲሉም። ይህ የኪሞች አፍንጫና ወገብ ቆራጭ ጥቃት የሞጃዎቹን ደቡብ ኮሪያኖች ነርቭ ስለነካም ከባዱ የሀገሪቱ ብሔራዊ ደህንነት ምክር ቤት ብታምኑም ባታምኑም ዛሬ ከነጋ አስቸኳይ ስብሰባ ተቀምጧል። የውይይቱ አጀንዳ ለነዛ ሞዛዛ የሌኒኒዝምና የዛ ኮሚኒስታዊ አምባገነን ኪም ኢል ሱንግ እርባና ቢስ ጁቼ ርዕዮተ ዓለም ልክፍተኞች ምንዱባን ምን አይነት ምላሽ እንስጥ የሚል ነው። ባለፈው ሳምንት KCNA የተሰኘው የሰሜን ኮሪያ ዜና አገልግሎት የሀገሪቱን ምክትል መከላከያ ሚኒስትር ኪም ካንግ ኢልን ጠቅሶ እንደዘገበው ሰሜን ኮሪያ ወደ ደቡብ በላከቻቸው 3500 ፊኛዎች አማካኝነት ቅድም እንዳልኩት በጠቅላላው 15 ቶን ወይም 15 ኩንታል እዳሪና ጥራጊ ደቡብ ላይ አራግፋለች። ደቡብ ኮሪያ በዚህ የተነሳ ማዶ ለማዶ ክፉኛ በተፋጠጡበት ድንበራቸው በኩል እርም ብላ የተወችውን የፕሮፓጋንዳ ሜጋፎን ማንባረቅ እንደምትጀምር አስታውቃለች። ደቡብ ኮሪያ የሥነ ልቦና ጦርነት አድርጋ የምትቆጥረውን አንባራቂ የሰበካ ድርጊት ያቋረጠችውም በፈረንጅ 2018 የሁለቱ ሀገራት መሪዎች ተገናኝተው ከተነጋገሩ በኋላ ነበረ። አሁን ይህ ፈርሶ ማንባረቁ ሊቀጥል ነው። የሁለቱ ኮሪያዎች የፊኛ መጠፋጠፍ አስርተ ዓመታት ያስቆጠረ ነው። እንደ የነፃ ሰሜን ኮሪያ ተዋጊዎች አይነት ቡድኖች ከደቡብ በኩል የሚያካሂዱት የፊኛ ውጊያ በጭነቱ ይዘትና ባህሪ የተለየ ነው። ፊኛዎቻቸውን የሚያሳዝሏቸው በፈላጭ ቆራጮቹ ኪሞች ግዛተ ምድር የተከለከሉ የሆድ፣ የአይን፣ የጆሮና የመንፈስ ምግቦችን ነው። ማለትም ምግብ፣ መድኃኒት፣ ሬዲዮኖች፣ የፕሮፓጋንዳ በራሪ ወረቀቶች፣ የደቡብ ኮሪያ ዜናዎችን እንደዚሁም ገንዘብ ጭምር ነው። ከዚህም በላይና በባሰ የሰሜን ኮሪያ ዜጎችን ልብ እንደ ቅቤ የሚያቀልጠው የደቡብ ኮሪያ አክቲቪስቶች ጥቃት የሀገሪቱን ምርጥ ዘፈኖችና ፊልሞችን የያዙ ፍላሾች ናቸው። እነዛን ፍላሾች ሰሜኖች ኢንተርኔት ውስጥ አስገብተው ሲመለከቱም እነ ጋንግናምን ያያሉ። በፈረስ ግልቢያ መሰል ቅብጥ ያለ ዓለምን የናጠ ጭፈራቸው መሃል ስልክልክ ደቡብ ኮሪያውያን ወይዛዝርት ለወጉ ያህል ጡታቸውንና ዳሌያቸውን ሸፍነው በሌጣቸው ቻቻምቡጊ ሲሉ ሲያዩም ብቻቸውን ሆነው እየተሽኮረመሙ ያፍራሉ፣ በቅናት ይብሰከሰካሉ። ከዚህ የማያባራ የዱቼ ዘመቻ እጦትና ንፍገት፣ ዝገትና ግረት የምንላቀቀው መቼ ነው ብለው በውስጣቸው አመፅ ይጠነስሳሉ። ለኪም ጆንግ ኡን ይህ የቁሳዊ ኢምፔሪያሊስታዊ የሸቀጥና ፍጆታዊ መትረፍረፍና ወሲባዊ ኩርኮራና ልቀት የመንግሥታቸውን ሥረ መሠረት ያናጋል። ለዚህ ነው ለደቡብ ኮሪያ ፊኛ አዘል ቀልባሽና ከላሽ ጦርነት የእዳሪና ጥራጊ ምላሽ በነቃ መንገድ እየሰጡ የሚገኙት። ሰሜን ኮሪያ ባለፈው ሳምንት የእዳሪና ጥራጊ ጥቃቴን ለጊዜው ጋብ አድርጌያለሁ ብላ መግለጫ ሰጥታ ነበር። ይሁንና ይህን ባለች በማግስቱ ባለፈው ሐሙስ የደቡብ ኮሪያ አክቲቪስቶች በራዥና ከላሽ ሸቀጦችን ያዘሉ ፊኛዎችን ወደ ሰሜን ኮሪያ ለቀቁ። ሰሜን ኮሪያም እነሆ ትናንት 350 አፍንጫና ወገብ ቆራጭ ማዳበሪያዎችን የያዙ ፊኛዎችን ለቀቀች። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።